ጤና ይስጥልን። ሳምንታዊ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ወንድሜነህ አምባዬ ነኝ። አዲሱ የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይ ከተለያዩ የተቋሙ አመራሮች ጋር ትውውቅና ውይይት አደረጉ። ዘገባው የአብዮት ዋሚ ነው። ወርቅነህ ንጋቱ ያቀርበዋል።
አዲሱ የመከላከያ ሚኒስትር ዶክተር ኢንጂነር አብርሃም በላይ ከመከላከያ ፋይናንስ ዘርፍ ሚኒስትር ዴኤታ፣ ከመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር እንዲሁም ከመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አመራሮች ትውውቅና ውይይት አድርገዋል። የመከላከያ ሚኒስትሩ ዶክተር ኢንጂነር አብርሃም በላይ ከየተቋማቱ አመራሮች ጋር በተናጥል በነበራቸው ቆይታ የሁሉንም ተቋማት አደረጃጀትና ያከናወኗቸውን ተግባራት በሪፖርት ካዳመጡ በኋላ ከቀረበላቸው ሪፖርት በመነሳት ተቋማቱ ከተቋቋሙበት ዓላማ አንጻር ስኬታማ ተግባራትን እንዲያከናውኑና በተለይም ስራና ሰራተኛን አገናኝተው በተያዘው የበጀት ዓመት ውጤታማ የስራ አፈጻጸም እንዲኖራቸው አሳስበዋል።
ተቋም በአዲስ ነገር ሲዘጋጅ፣ ሲደራጅ ቢያንስ የነበረውን አሰራር completely መቀየር expect ይደረጋል። ከዚህ በፊት የነበሩ አሰራሮች በአዲስ መልክ የመቀየር፣ አጠቃላይ ያለው management ም ሰራተኛውም በአዲስ መንፈስ ስራ የመጀመር ነገሮች ያስፈልጋሉ። ይህንን ማምጣት ካልተቻለ ያው ሰራተኛውም በነበረው አስተሳሰብ እና በነበረው የአሰራር ስርዓት ዝም ብሎ የሚቀጥል ከሆነ ብዙ ለውጥ አይመጣም። የመጀመሪያው ስራ መሆን ያለበት የሰራተኛ efficiency ን የማሻሻል፣ ሞራል የማስተካከል፣ ስራና ሰራተኛን የማገናኘት ጉዳይ የመጀመሪያ ስራ መሆን አለበት። ያው አደረጃጀቱ ስለ ቀድሞ ስላለቀ ማለት ነው። ሰራተኛ ስራና ሰራተኛ ለማገናኘት የሚያስፈልጉ መመሪያዎች፣ አሰራሮች float ያደረጉ ካሉ እነሱን ቅድሚያ ተሰጥቶ ማጠናቀቅ ያስፈልጋል ማለት ነው።
የመከላከያ ፋይናንስ ዘርፍ ሚኒስትር ዴኤታ ማርታ ሉዊጂ የተቋሙን አደረጃጀትና ዋና ዋና ተግባራት እንዲሁም በ2013 የበጀት ዓመት የተከናወኑ ስራዎችንና በተያዘው 2014 ዓ.ም ሊተገበሩ የታቀዱትን አካተው በእዞች፣ በአየር ኃይል፣ በዋና መምሪያዎች፣ በክፍለ ጦሮችና በሌሎች አደረጃጀቶችም ጭምር ያለውን አሰራር በሪፖርታቸው አቅርበዋል። ተቋሙ በመከላከያ ደረጃ በንብረት አስተዳደር፣ በግዢ አፈጻጸም፣ በስልጠናና ኢንስፔክሽን እንዲሁም በገቢ ደረጃ ያሉትን አሰራሮች በተመለከተም ሚኒስትር ዴኤታዋ ማርታ ሉዊጂ ማብራሪያ ሰጥተዋል። የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር ሜጀር ጄኔራል አህመድ ሐምዛ በበኩላቸው ስለ ኢትዮጵያ ወታደራዊ ኢንዱስትሪ አጀማመርና እድገት እንዲሁም ኢንዱስትሪው አሁን ያለበትን ደረጃ በተመለከተ ሪፖርት አቅርበዋል። በተያዘው የበጀት ዓመትም በመሰረተ ልማት፣ በቴክኖሎጂ ባለቤትነት፣ በሰው ኃይል ልማት፣ በአሰራር ስርዓት፣ በስትራቴጂክ ቅንጅትና ትብብር እንዲሁም በፋይናንስ አቅም ላይ ትኩረት በማድረግ እንደሚሰራ ሜጀር ጄኔራል አህመድ ሐምዛ ገልጸዋል። በሕግ ማስከበር ዘመቻው ላይ ለቆሰሉ የሰራዊት አባላት የሕክምና አገልግሎት እየሰጠ ስላለው የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሪፖርት ያቀረቡት የሆስፒታሉ አዛዥ ብርጋዴር ጄኔራል ተገኝ ለታ ደግሞ የቀሩ መሰረተ ልማቶች ተገንብተውና የሕክምና መሳሪያዎች ሙሉ በሙሉ ተገጥመውለት ሲጠናቀቅ ሆስፒታሉ በምስራቅ አፍሪካ ብቸኛው ሃይቴክ ሆስፒታል ይሆናል ብለዋል። ለዚህም ሲባል መሟላት ያለባቸውን በተለይም የሰው ኃይልና ዘመናዊ የሕክምና መሳሪያዎችን በተመለከተ ለሚኒስትሩ ሰፋ ያለ ማብራሪያ አቅርበዋል። የመከላከያ ሚኒስትሩ ዶክተር ኢንጂነር አብርሃም በላይ ከተለያዩ የተቋሙ አመራሮች ጋር የሚያደርጉት ትውውቅና ውይይት ሲጠናቀቅ በተመረጡ የተቋሙ መስሪያ ቤቶች ላይ የመስክ ምልከታ እንደሚያደርጉ ይጠበቃል።
ውጤታማ የግዳጅ አፈጻጸም ላስመዘገቡና የመቆያ ጊዜያቸውን ለሸፈኑ የማይጠብሪ ግንባር የሰራዊት አባላት የማዕረግ እድገት ተሰጠ። በግንባሩ በተደረገው የማዕረግ ማልበስ ስነ ስርዓት ላይ ተገኝተው ለተሿሚዎቹ ማዕረግ በማልበስ የስራ መመሪያ ንግግር ያደረጉት የምዕራብ ዕዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት አገርን የማዳን ተልዕኮ ላይ በመሳተፍ ኢትዮጵያን ለመታደግ በተካሄደው የህልውና ዘመቻም ተሿሚዎቹ ሚናቸው ከፍተኛ እንደነበር ገልጸዋል። ተሿሚዎቹ በቀጣይ ህዝብና መንግስት የሰጣቸውን አገርን ከጥቃት የመከላከል ግዳጅ በብቃት እንዲወጡም አሳስበዋል። ዘገባው የፍጹም ከተማ ነው። በተካሄደው የህልውና ዘመቻ ሴት የሰራዊት አባላት ያስመዘገቡት የግዳጅ አፈጻጸም ውጤት የሚያኮራ መሆኑን የኢፌዴሪ መከላከያ ሰራዊት የሴቶች ጉዳይ ዳይሬክተር ሜጀር ጀነራል ጥሩዬ አሰፌ ተናገሩ። በማይጠብሪ ግንባር የሚገኙትን የምዕራብ ሴት የሰራዊት አባላትን በወቅታዊ ጉዳይ ዙሪያ ያወያዩት ሜጀር ጀነራል ጥሩዬ አሰፌም የኢትዮጵያን ሉዓላዊነት ለመድፈር ድንበር አቋርጠውና ወንዝ ተሻግረው የመጡትን ወራሪዎችን ለመመከት ኢትዮጵያውያን በአንድ አይነት አስተሳሰብ ሲዘምቱ ሴቶች ጦሩን በመምራትና ስንቅ አዘጋጅቶ በማቀበል ትልቅ ድርሻ እንደነበራቸው አስታውሰው አሁንም ሴት የሰራዊት አባላት ከወንድ ጓዶቻቸው ጋር ተቀናጅተው የህወሓት ቡድን ላይ ያስመዘገቡት ድል ለኢትዮጵያውያን ሴቶች ዘመን ተሻጋሪ ጀግንነት አብይ ምስክር መሆኑን ተናግረዋል። በተደረጉ የህልውና ዘመቻዎች ሁሉ ሴት የሰራዊት አባላት የፈጸሙት የጀግንነት ገድል በታሪክ ሲዘከር እንደሚኖር የገለጹት ጀነራል መኮንኗም በቀጣይም አሸባሪውን የህወሓት ቡድን ግብዓተ መሬት በማፋጠን ለሀገራችን ህዝቦች የድል ብስራት እንደሚያሰሙ ያላቸውን እምነት ተናግረዋል። ዘገባው የፍጹም ከተማ ነው። በተለያዩ አካባቢዎች ለጀግናው የመከላከያ ሰራዊታችን እየተደረጉ የሚገኙት ድጋፎች ተጠናክረው እንደቀጠሉ ናቸው። ተጨማሪ ያለን።
በሴክተር 3 አሚሶም እና ድጋፍ ሰጪ የሰራዊት አባላት በህልውና ዘመቻው ላይ ለተሰማሩ የመከላከያ ሰራዊት አባላት ከ2.2 ሚሊዮን ብር በላይ ድጋፍ አድርገዋል። የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ድጋፉን በተረከቡበት ወቅት ባስተላለፉት መልእክት ኢትዮጵያ በዓለም የምትታወቀው ሰላም በማስከበርና አንድነትን በማስፈን መሆኑን ገልጸው ይህንኑ አኩሪ ተግባሯን አጠናክራ እንደምትቀጥል ተናግረዋል። ሚኒስትር ዴኤታው አክለውም በሶማሊያ ሰላም በማስከበር ላይ ያሉ የኢትዮጵያ መከላከያ ሰራዊት አባላት በህልውና ዘመቻ ላይ ለሚገኘው ጀግናው ሰራዊታችን የሚሆን የገንዘብ ድጋፍ ማድረጋቸው የሚያስመሰግን መሆኑንም ገልጸዋል። በአሚሶም የሰላም ማስከበር ተልዕኮ የሴክተር 3 ዋና አዛዥ ብርጋዴር ጀነራል ዘውዱ ሰጣርጌ የሴክተሩ የሰራዊት አባላት በጁንታው የተቃጣብንን ወረራ እንደሚያወግዙና ጓዶች የሚያደርጉትን የህልውና ዘመቻ በመደገፍ አጋርነታቸውን ለመግለጽ ድጋፉን እንዳደረጉ ተናግረዋል። በተያያዘ ዜና የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ለመከላከያ ሰራዊት ቤተሰቦች የአልባሳትና የተለያዩ ቁሳቁሶችን ድጋፍ አድርጓል። ድጋፉን ያስረከቡት የቢሮው የማህበራዊ ችግር ተጎጂዎች ማገገሚያና ልማት ስራ አስኪያጅ አቶ ያሬድ ተረፈ የተደረገው ድጋፍ የመከላከያ ሰራዊቱ የሀገር ሉዓላዊነትን ለማስጠበቅ በዱር በገደሉ ለሚከፈለው ዋጋ የሚመጥን ባይሆንም የአብሮነታችን ማሳያ የሚሆን ነው ብለዋል። ድጋፉን የተረከቡት የመከላከያ ህብረተሰብ ሀብት አመራር የሰው ኃይል ስምሪትና እድገት መምሪያ ኃላፊ ኮሎኔል አምሳሉ ኩምሳ በበኩላቸው የአዲስ አበባ ሰራተኛና ማህበራዊ ጉዳይ ቢሮ ከሰራዊቱ ጎን ተሰልፎ የተለያዩ ድጋፎችን እያደረገ እንደሚገኝ ገልጸው ምስጋናቸውንም አቅርበዋል። ድጋፍ የተደረገላቸው የሰራዊት ቤተሰቦች በሰጡት አስተያየት የትዳር አጋሮቻቸው የሀገርን ደህንነት ለማስጠበቅ በሚያደርጉት ተጋድሎ እንደሚኮሩ ጠቁመው የተለያዩ ድርጅቶችና የህብረተሰብ ክፍሎች ለሚያደርጉላቸው ድጋፍ ምስጋናቸው የላቀ መሆኑን ተናግረዋል። በሌላ ዜና የደብረ ታቦር ዩኒቨርሲቲ ተማሪዎች በማይጠብሪ ግንባር ለሚገኙት የሀገር መከላከያ ሰራዊት፣ ለአማራ ልዩ ኃይልና ሚሊሻ አባላት የእርድ ሰንጋዎችን በማበርከት ድጋፍ አድርገዋል። በሰላም እንማር ዘንድ ጀግኖቻችን እየከፈሉት ያለውን የህይወት መስዋዕትነት መቼም አንረሰውም በሚል መሪ ቃል የደብረ ታቦር ዩኒቨርሲቲ ተማሪዎች ከግማሽ ሚሊዮን ብር በላይ የሚገመቱ የእርድ ሰንጋዎችን አበርክተዋል። የደብረ ታቦር ዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንት ተማሪ ፍቅሬ ባይለየኝ ድጋፉን ባስረከበበት ወቅት የሰላማቸው ዋስትና ለሆነው ሰራዊት ከምግብ ሬሽናቸው ላይ በመቀነስ ድጋፍ ማድረጋቸው እንደሚያኮራቸው ተናግሮ ድጋፋቸው አሸባሪው የህወሓት ቡድን እስኪደመሰስ ድረስ ተጠናክሮ እንደሚቀጥል አረጋግጧል። ድጋፉን የተረከቡት በግንባሩ የሚገኙ አመራር አሸባሪውን የህወሓት ቡድን ለመደምሰስ ሰራዊቱ በሚያደርገው ዘመቻ የህዝቡ ድጋፍ የሞራል ስንቅ እንደሆነው ገልጸው የደብረ ታቦር ዩኒቨርሲቲ ተማሪዎች ላደረጉት ድጋፍ ምስጋና አቅርበዋል። በተያያዘ ዜና አዘዞ እና ልጆቿ በጎ አድራጎት ማህበር በአዘዞ ለሚገኙ የሰራዊት ቤተሰብ ልጆች የትምህርት መርጃ ቁሳቁስ ድጋፍ አድርገዋል። ድጋፉን ያስረከቡት የማህበሩ ሰብሳቢ አቶ መኮንን ታከለ ማህበሩ ከዚህ በፊት የመጠለያ ችግር ለገጠማቸው የሰራዊት ቤተሰቦች የመኖሪያ ቤት ከመገንባትና እድሳት ከማድረግ ባሻገር በበዓላት ወቅትም ስጦታዎችን ሲያበረክት መቆየቱን አስታውሰው አሁን ላይም ለሀገሩ ሕይወቱን እየገበረ ለሚገኘው የመከላከያ ሰራዊት ቤተሰቦችና ልጆች ድጋፍ ማድረጋቸው የደጀንነቱ ማሳያ ነው ብለዋል። ማህበሩ ላደረገው ድጋፍ ምስጋናቸውን ያቀረቡት ሻለቃ ጌቱ ጉልማ የተደረገው ድጋፍ ለሰራዊቱ ቤተሰብ አቅም ከመፍጠር ባለፈ ለሌሎች ድርጅቶችና ማህበራት ተምሳሌት የሚሆን መልካም ተግባር መሆኑን ተናግረዋል።
በሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት በመሰረታዊ ውትድርና የሰለጠኑ ያሉ ምልምል ወታደሮች ለሀገራቸው ዘብ ለመቆምና መስዋዕትነት ለመክፈል ቁርጠኞች መሆናቸውን ተገለጸ። የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተርፋሳም እንደተናገሩት በማሰልጠኛ ትምህርት ቤቱ ስልጠናቸውን እየተከታተሉ የሚገኙ ምልምል ወታደሮች የውስጥና የውጭ ጠላቶችን ለመመከት የሚያስችላቸውን ወታደራዊ ስልጠና በከፍተኛ የሀገር ፍቅር ስሜትና ወኔ እየተከታተሉ ይገኛሉ። የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት ምክትል አዛዥ የስልጠና ኃላፊ ኮሎኔል አሊ ሰይድ አሸባሪና ከሃዲ ቡድኖች ሀገር ለማፍረስ ቢታትሩም አገርን ከማፍረስ ለመታደግ ከሁሉም የሀገራችን አቅጣጫ የተመሙ የኢትዮጵያ የቁርጥ ቀን ልጆች በወታደራዊ ሳይንስ እንዲሰለጥኑ እየተደረገ እንደሚገኝ አረጋግጧል። ዘገባው የንጉሴ ውብሊቀር ነው። የመከላከያ ሰላም ማስከበር ማዕከል ዓለም አቀፍ ማሰልጠኛ ተቋምና የእንግሊዝ መንግስት በጋራ ያዘጋጁት በሰላም ማስከበር ተልዕኮ ላይ ያተኮረ ስልጠና ተጠናቀቀም። ስልጠናው ከተለያዩ ክፍሎች ለተውጣጡ የመከላከያ፣ የፌዴራል ፖሊስና ሲቪል አባላት የተሰጠ ነው። ዘገባው የግርማቸው አብርሃ ነው። ወይናረግ በቀለ ታቀርቧለች።
በመከላከያ ሰላም ማስከበር ማዕከል ዓለም አቀፍ ማሰልጠኛ ተቋምና በእንግሊዝ መንግስት በጋራ ተዘጋጅቶ በሰላም ማስከበር ተልዕኮ አፈጻጸም ላይ በማተኮር ሲሰጥ የቆየው ስልጠና ነው የተጠናቀቀው። ሰልጣኞቹ በቆይታቸው በተባበሩት መንግስታት ድርጅት ዓለም አቀፍ የሰላም ማስከበር ተልዕኮ ሲሰማሩ የሲቪልና ወታደራዊ ስራዎችን ጥምረት በማስተባበር የሰላም ግንባታ ጥረቶችን ለመደገፍ በሚከናወኑ ሁለንተናዊ ተግባራት ላይ ጉልህ ሚና ማበርከት የሚችሉበትን ክህሎት ማዳበራቸው ተገልጿል። በስልጠናው ማጠቃለያ ላይ የተገኙት በመከላከያ ሰላም ማስከበር ማዕከል የዓለም አቀፍ ማሰልጠኛ ተቋም አዛዥ ብርጋዴር ጀኔራል ሰብስቤ ዱባ እንደገለጹት፣ ለመከላከያ ሰራዊት፣ ለፌዴራል ፖሊስና ለሲቪል አባላቱ የተሰጠው ስልጠና ሰልጣኞች በዓለም አቀፍ የሰላም ማስከበር ግዳጅ ላይ የተባበሩት መንግስታት ሕጎችና መመሪያዎችን በመተግበርና በቅንጅትና በእውቀት የታገዘ ውጤታማ ስራዎችን ማከናወን እንዲችሉ ሚናው የላቀ ነው። ብርጋዴር ጀኔራል ሰብስቤ ዱባ አያይዘውም በተባበሩት መንግስታት ሰላም ማስከበር ለሚሳተፉ ወታደራዊ ታዛቢዎችና ለስታፍ ኦፊሰሮች በሚሰማሩበት ግዳጅ የስራ አፈጻጸማቸው የተሻለ እንዲሆን የእንግሊዝ መንግስት እያደረገ ላለው ድጋፍ አመስግነዋል። የዓለም አቀፍ ማሰልጠኛ ትምህርት ቤቱ አማካሪ ሌተና ኮሎኔል ሳይመን ዲ ላብሌር ስልጠናውን ላስተባበሩ አካላትና ለተሳታፊዎቹ ምስጋና አቅርበዋል። በመከላከያ ሰላም ማስከበር ማዕከል ለ12 ቀናት በንድፈ ሀሳብና በተግባር የተካሄደው ስልጠና ከኢፌዴሪ መከላከያ እንዲሁም ከፌዴራልና አዲስ አበባ ፖሊስ የተለያዩ ክፍሎች የተውጣጡ ከፍተኛ መኮንኖችና ሲቪሎች ተሳትፈውበታል።
በጋሸና ግንባር ለተሰለፈው ሰራዊት ደጀን በመሆን የመቄት ወረዳ ወጣቶች ያሳዩት ተሳትፎ የሚደነቅ መሆኑ ተገለጸም። የምዕራብ ከፍተኛ አመራር እንደገለጹት የመቄት ወረዳ ወጣቶች በጋሸና ግንባር ከተሰለፈው የጸጥታ ኃይል ጎን በመሰለፍ የተለያዩ የሎጂስቲክስ አቅርቦቶችን በማድረስና መሰል ድጋፎችን በማድረግ ከፍተኛ ስራ እየሰሩ ይገኛሉ። የሰሜን ወሎ ዞን መቄት ወረዳ ዋና አስተዳዳሪ አቶ በሪሁን ተረፈም በወረዳው የሚገኙ ወጣቶች በራሳቸው ተነሳሽነት ታላቅ ሀገራዊ ፍቅርን አንግበው ከጀግናው መከላከያ ሰራዊትና የጸጥታ ኃይሎች ጎን በመሰለፍ የሚያኮራ ተግባር እያከናወኑ ነው ብለዋል። ዘገባው የሁሴን ካሳሁን ነው። በተለያዩ የሰራዊታችን ክፍሎች ለሚገኙ ሙያተኞች የአቅም ማጎልበቻ ስልጠናዎች ተሰጡ። ለሪፖርተሮቻችን ዘገባዎች ዝርዝር ወንድማገኝ ታደሰ።
በምዕራብ እዝ ውስጥ በሚገኙ ክፍለ ጦሮች ላሉ የጤና ሙያተኞችና ሲቪል የሕክምና ሙያተኞች የድንገተኛ ቀዶ ሕክምና ስልጠና መስጠት ተጀመረ። ስልጠናውን የሚሰጡት በደባርቅ ጠቅላላ ሆስፒታል የድንገተኛ ቀዶ ሕክምና ባለሙያ ዶክተር ሸጋው አገዘው ወታደራዊ የጤና ሙያተኞች በአውደ ውጊያዎች በአካል ተገኝተው ለሰራዊቱ የጤና ድጋፍ ለመስጠት ይችሉ ዘንድ መሰል ስልጠናዎች የማይተካ ሚና እንዳላቸው ተናግረዋል። ከሰልጣኞቹ መካከል 50 አለቃ ትርፌ ሻምበልና ነርስ አለምፀሐይ ቦጋለ በሰጡት አስተያየት እየወሰዱት ያለው ስልጠና ኃላፊነታቸውን በላቀ ብቃት እንዲወጡ የሚያስችላቸው መሆኑን አስረድተዋል። በሰሜን ምዕራብ እዝ ክፍለ ጦር ደረጃ 2 ሆስፒታልም ከብርጌዶችና ሻለቆች የተውጣጡ የጤና ሙያተኞችን ለ6 ወራት አሰልጥኖ አስመርቋል። በምረቃ ስነ ስርዓቱ ላይ ተገኝተው ለተመራቂዎች የምስክር ወረቀት በመስጠት ንግግር ያደረጉት የእዙ ከፍተኛ አመራር ሰራዊቱ ግዳጅ በሚፈጽምበት ወቅት የጤና ባለሙያዎች ድርሻ ከፍተኛ መሆኑን ጠቁመው ተመራቂ የጤና ሙያተኞችም በሙያቸው ሰራዊቱን በታማኝነትና በቅንነት እንዲያገለግሉ አሳስበዋል። የስልጠናውን ሪፖርት ያቀረቡት የክፍለ ጦሩ ደረጃ 2 ሆስፒታል አዛዥ በበኩላቸው ተመራቂዎቹ በመጀመሪያ ደረጃ የሕክምና እርዳታ አሰጣጥ በተግባርና በንድፈ ሐሳብ መሰልጠናቸውን ጠቁሞ በተመደቡበት ክፍል ገብተው መስራት የሚያስችላቸውን አቅም መፍጠራቸውን ተናግረዋል። በተመሳሳይ ዜና የክፍለ ጦሩ ኢንዶክትሪኔሽን ቡድን ከሻለቃዎች የተውጣጡ የኢንዶክትሪኔሽንና ሚዲያ አባላትን አሰልጥኖ አስመርቋል። የክፍለ ጦሩ ዋና አዛዥ ሰልጣኞች የአሃዱን ግንባታ በማጠናከር ወራሪውን የጁንታ ቡድን በአጭር ጊዜ ውስጥ በመደምሰስ ለሕዝባችን የብስራት ዜና ለማድረስ መትጋት እንደሚገባቸው አሳስበዋል። በተያያዘ ዜናም የመከላከያ የኮሚኒኬሽን ኤሌክትሮኒክስና ሳይበር ዋና መምሪያ በደቡብ እዝ ያሰለጠናቸውን መሰረታዊ የመገናኛ ሙያተኞችን አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የመከላከያ የኮሚኒኬሽን ኤሌክትሮኒክስና ሳይበር ኦፕሬሽን መምሪያ ኃላፊ ኮሎኔል ቶላ በቀለ ሀገራችን የገጠማትን የውስጥ ባንዳ ለመደምሰስ በሰራዊቱ ውስጥ የሚከናወኑ የግንኙነት ስርዓቶች ሂደቶችን ማዘመንና ጊዜውን የሚመጥን የቴክኖሎጂ ሙያተኛ ማፍራት ቅድሚያ የሚሰጠው ጉዳይ መሆኑን ጠቁሞ ሰራዊቱ እያካሄደ ባለው የህልውና ዘመቻ የመገናኛ ሙያተኞች ሚና ጉልህ መሆኑን ተናግረዋል። የኢፌዴሪ መከላከያ ባህር ኃይልም መሰረታዊ ባህርተኞችን በቢሾፍቱ ከተማ አሰልጥኖ አስመርቋል። በምረቃ ስነ ስርዓቱ ላይ ተገኝተው የስራ መመሪያ ንግግር ያደረጉት የባህር ኃይል ምክትል አዛዥ ለሎጂስቲክስ ኮሞዶር ዋለጻ ዋቻ የተቋሙን የመፈጸም አቅም ለማሳደግ በሀገር ውስጥና ከሀገር ውጭ የተለያዩ አጫጭር ስልጠናዎች ሲሰጡ መቆየታቸውን አስታውሰው በዚህም የኢትዮጵያ የባህር ኃይል በፍጥነት ለግዳጅ ዝግጁ ከማድረግ አንጻር ጠቀሜታው የጎላ እንደነበር ገልጸዋል። ሰልጣኝ ባህርተኞች በሰጡት አስተያየት የተሰጣቸው ስልጠና በቀጣይ ለሚሰጣቸው ግዳጅ ትልቅ አቅም እንደሚፈጥርላቸው ተናግረዋል።
ተመልካቾቻችን፣ ዜና መከላከያ ይህን ይመስል ነበር። ቀሪ መሰናዶች ይቀጥላሉ። በያላችሁበት መልካም ቆይታ።